عبادة الله.
قال رسول الله صلى الله عليه وسلم: إن من الشجر شجرة لا يسقط ورقها وإنها مثل المسلم فحدثوني ما هي.
قال: خرج علينا رسول الله صلى الله عليه وسلم فقال: ما لي أراكم رافعي أيديكم كأنها أذناب خيل شمس، اسكنوا في الصلاة. فأشار إليهم رسول الله صلى الله عليه وسلم بيده أن أتموا صلاتكم. قال: ثم دخل رسول الله صلى الله عليه وسلم فأرخى الستر. قال: فتوفي رسول الله صلى الله عليه وسلم من يومه ذلك.
السلام عليكم ورحمة الله وبركاته. بسم الله الرحمن الرحيم. الحمد لله رب العالمين، وصلى الله وسلم وبارك على خير خلقه محمد وآله وصحبه وسلم أجمعين. أما بعد، أحبتي إخواني وأخواتي ወንድሞች እህቶች በያላችሁበት ሁናችሁ የቡኻሪ ሐዲሶችን ትምህርቶች የምትከታተሉ ሁሉ ዛሬም እንደተለመደው ከቡኻሪ ሐዲሶች የተወሰኑትን ይዘን ቀርበናል። ኢንሻአላህ ሁላችሁም በጥሞና ተከታትላችሁ ተጠቃሚ እንድትሆኑ አሳስባለሁ። ኢንሻአላህ ጀዛኩም ላሁ ኸይረን። ዛሬ የምንነሳበት ርዕሱ ባቡ السهولة والسماحة في الشراء والبيع፣ ያው ንግድ ስራ ላይ ነው ያለነው። በንግድ ስራ ትምህርት ላይ ምን ምን መሆን እንደሚያስፈልግ የሚያመለክተውን ሐዲስ ነው የምናየው። 978ኛው ሐዲስ ነው ያለነው። 978 ሐዲስ 978ኛው ሐዲስ ላይ ዛሬ እንገናኛለን ኢንሻአላህ። عن جابر بن عبد الله رضي الله تعالى عنهما أن رسول الله صلى الله عليه وسلم قال: رحم الله رجلا سمحا إذا باع وإذا اشترى وإذا اقتضى ይላሉ። ጃቢር እንደሚሉት ረዲየላሁ ተዓላ አንሁ ነቢዩ ዓለይሂ ሰላቱ ወሰላም እንዲህ ብለዋል አሉ። ረሒመ ላሁ ረጁለን፣ ረሒመ ላህ ረጁለን፣ አላህ ስብሓነሁ ወተዓላ ሲሸጥ ሲገዛ ሲጠይቅም ሲሰጥም ገር የሆነን ሰው አላህ ይውደድለት ብለዋል አሉ። ሲሸጥም ሲገዛም ዋጋ ሲናገርም ዋጋ ሲቀበልም ሲያበድርም ሲበደርም ገር የሆነ ሰው፣ ቀላል የሆነ ሰው፣ ለሐሳብ ለመለዋወጥ ከባድ ያልሆነን ሰው አላህ ስብሓነሁ ወተዓላ ይማረው ብለው ዱዓ አደረጉለት ነብዩ ዓለይሂ ሰላቱ ወሰላም። ያው ረጁለን የሚለው ቃል ሰው ለማለት እንጂ ሴት እንዲህ ብታደርግ ይሄንን አጅር አታገኝም ማለት አይደለም። ጋሊበን በቁርአንና በሐዲስ የተለያዩ ህጎች በወንዶች ስም ይነገራል። አቂሙ الصلاة፣ አቱ ዘካ፣ ቱቡ ኢለላህ፣ ይህ ሁሉ ለወንድ ጾታ የሚነገርበት የአረበኛ አባባል ነው። በውስጡ ግን ሴትም ልጅ ትጠቃልላለች። እንግዲህ በቃል ደረጃ ሰምሐን ሰህል ማለት ነው። ገር ኢዛ ባዕ መሸጥ ነው፣ እሽተራ ሲገዛ ነው። ወኢዛ እቅተዳስ ሲቀበል፣ ገንዘብ ሲቀበል፣ አይዛ ጠለበ ቀዳአ ሐቅህ ቢስሁላ፣ መብቱን ለመቀበል መብቱን ለመውሰድ በፍጹም የማይከብድ ሰው አለ። አላህ ገር በገር ያደረገው ሰው አለ። ስጡኝ ብሎ ሲጠይቅ የማያስቀይም። እንግዲህ ሰዎች ብዙ ጊዜ የሚቀየሙት ስጡኝ ነው አይደል? ስጡኝ ማለቱ ስጠኝ ማለቱ ራሱ የማያስቀይም ሰው አለ። ረሒመ ላህ ኸበር ነው የአረበኛ ቋንቋ። ረሒመ ላህ ማለት አላህ ምሯል ማለት ነው፣ ማዲ ነውና፣ ወይስ ዱዓ ነው? አላህ ይማረው ማለት ነው። ረሒመ ላህ ረጁለን የሕተሚሉ ዱዓ ወየሕተሚሉ ልኸበር። የቡኻሪ ሻሪሖች ወይም የዚህን ሐዲስ ማዕና ለማብራራት የሞከሩ መሻይኾች ረሒመ ላህ የሚለው ዱዓ ነው። አይ የለም፣ ነብዩ ሰለላሁ ዐለይሂ ወሰለም አላህ የማረው ሰው ልንገራችሁ ብለው ያለቀ ነገር ነው የነገሩን። قال الداودي والظاهر أنه دعاء። አንዱ ሼኽ እኔም ይመስለኝ መቼም ዱዓ እያረጉለት ይመስለኛል፣ እንዲህ እንዲህ ያደረገን አላህ ይማረው ማለታቸው ይሆናል እንጂ አላህ ይዘንለት ማለታቸው ነው እንጂ ማውራታቸው አይደለም። قال الكرماني ظاهره الإخبار عن حال رجل كان سمحا። ይሄኛው ደግሞ ሼኽ ሌላው ሼኽ ደግሞ ምን ይላል? እኔም ይመስለኝ ግን አላህ የሆነን ሰው እንዲህ ሲሸጥ ሲገዛ ሐቁን ሲጠይቅ ገር የነበረን ሰው አላህ እኮ ማረው ብለው መንገራቸው ነው። ስለዚህ በውስጥ ታዋቂነት ለዚህ ለሚያረግ ሁሉ ይሄ ድል እንዲገባው ዱዓ ማድረጉም ሊጠቀመው ይቻላል እንጂ ረሒመ ላሁ ረጁለን ካነ ሰምሐን ኢዛ ባዓ ወኢዛ እሽተራ ወኢዛ እቅተዳ ብለው እየነገሩን ነው የሚለው። ኢማሙ ትርሚዚ ረሕመቱላሂ ተዓላ ዓለይህ الحاكم አቡ ሁረይራን ዋቢ አድርገው የነገሩን ሐዲስ አለ። إن الله يحب سمح البيع سمح الشراء سمح القضاء። አላህ ስብሓነሁ ወተዓላ ሲሸጥ ሲገዛ ሲከፍል ሲቀበል ገር የሆነን ሰው ይወዳል ብለውናል። روى النسائي من حديث عثمان رفعه أدخل الله الجنة رجلا كان سهلا مشتريا وبائعا وقاضيا ومقتضيا። الله سبحانه وتعالى النبي صلى الله عليه وسلم እንደሚሉት አላህ ስብሓነህ ሲሸጥም ሲገዛም ሲዳኝም ሲቀበልም ሲሰጥም ገር የሆነን ሰው ጀነት አስገባው ብለው ዱዓ አድርገዋል። ለዚህ ነው ይሄ ረሒመ ላሁ ምርአን ኸበር ነው ወደ ማለት የሄዱት ኢማሙ አልኪርማኒ። روى الإمام أحمد من حديث عبد الله بن عمر نحو هذا الحديث። ይሄ ሐዲስ በሰፊው እንየው ካልን በጣም ሰፊ ነው ትምህርቱ። ግን ከሚያስተምረው አንዱ ንግድ ላይ የተሰማራ ሰው የህዝብ አስተናጋጅ ነው። የሆነች ነገር ሊገዛ የሚመጣ ሰው ባህሪው ከቤት ተቆጥቶ ኑሮ አበሳጭቶት ምንም እንደው በተፈጥሮ ደግሞ ክፉ የሆነ እስቲ ያንን ቃንጣ ሊልህ ይችላል። የሆነ ነገር የሚያስቀይምህ ነገር ይዞ ሊመጣ ይችላል። ይህንን ያገኘ ሰው ይህንን የጀመረ ሰው ምንድነው ማድረግ ያለበት? እዚህ ቦታ ላይ የሚሰማራ ሰው በጣም ጥሩ ስነ ምግባርና መልካም ባህሪ ያለው መሆን አለበት። ለዚህ ነው ነብዩ ሰለላሁ ዐለይሂ ወሰለም ይህንን ባህሪ ይዞ መርካቶ የገባ ንግድ የገባ የንግድ ማዕከል ላይ የተቀመጠ ሱቅ ላይ የተቀመጠ በጣም የታደለ የነብዩን ሰለላሁ ዐለይሂ ወሰለም ዱዓ ያገኘ ይሄ ነው። ሁለተኛው በዚህ ብቻ አይደለም፣ በተለያዩ አካባቢዎች በተለያዩ ስራዎቻችን ላይ ራሱ ጥሩ ስነ ምግባር ሊኖረን ይገባል። መልካም ስነ ምግባር ሊኖረን ይገባል። ይህ ሐዲስ አስተምህሮት ነው። ምክንያቱም መነገድ ትልቁ ስራ ቢሆንም ስታርስም ቢሆን ፋብሪካ ስታመርትም ሆነ ሰዎች ጋራ ተቀጥረህ ስትሰራም ሆነ ስታሰራም ሆነ ጥሩ ስነ ምግባር ሊኖርህ እንደሚገባ ያስፈልጋል። በሶስተኛ ደረጃ ይህ ሐዲስ ከሚያስተምረው ትልቁ መልእክት ሐታ ሐቅህን ለመጠየቅ የሰጠ ያበደርከውን ስጠኝ ለማለት ሊያረግልህ የሚገባውን አርግልህ ለማድረግ በጣም አጠራቀህ አጣበህ አይደለም፣ አጨናንቀህ አይደለም፣ አታጨናንቀው፣ በስሁላ ነው። ስለዚህ አላህ Subhanahu Wa Ta'ala እንዲያዝልንን አዛኞች ልንሆን ይገባናል ነው። የሚቀጥለው ሐዲስ ደግሞ መን አንظረ ሙሲረን ያለውን ሰው ጊዜ የሰጠ፣ ሙሲር ማለት ሀብታም ማለት ነው፣ አልገኒ ማለት ነው። طيب عن حذيفة بن اليماني قال قال النبي صلى الله عليه وسلم تلقت الملائكة روح رجل ممن كان قبلكم قالوا أعملت من الخير شيئا قال كنت آمر فتياني أن ينذروا المعسر ويتجاوزوا عن الموسر فتجاوز الله عنه. ኢማሙ አልቡኻሪ በዚህ ሐዲታቸው ለሀብታም እንዴት ይታለፋል? ኧረ ለሀብታም ነው የሚታለፈው ወላ ለድሃ? ያለውንም ኢንዛር መስጠት፣ ጊዜ ማለፍ፣ ጊዜ ማሳለፍ፣ ሙዕሲርንማ የቸገረውንማ ጊዜ መስጠትማ ፈነዚረቱን ኢላ መይሰራ ብሏል አላህ። ግን ቀጥሎ ወአን ተሰደቁ አለ። አበድረኸው የሌለው ሰው ከሆነ ጊዜ ልትሰጠው ይገባሃል፣ ጊዜ ይኑረው። እንዲያውም ሰደቃ ብታደርጉ የበለጠ ነው። ነቢዩ ሰለላሁ ዐለይሂ ወሰለም ሑዘይፋ እንደሚሉን መላኢኮች የአንድን ነጋዴ ሩህ በደንብ በደስታ ተቀበሉት። ተለቀት ማለት ቢትርሓብ ወተብሺር ተቀበሉት፣ ደስ ብሏቸው ተቀበሉት። እና ምን አሉት? አዓሚልተ ኸይረን አዓሚልተ ሚን አልኸይር ሸይአ፣ የሰራኸው ኸይር አለህ እንዲህ እኛንም አንተንም የሚያስደስት እድለኛ መሆን የቻልከው ምን ብትሰራ ነው አሉት። ቃለ ኩንቱ አሙሩ ፊትያኒ፣ ኧረ እኔስ ብዙ ስራ መቼም አላስታውስም፣ ግን አንድ ነገር አስታውሳለሁ አላቸው። ምን? ዕዳ ሰብሳቢዎች ሰራተኞችን በየአካባቢው ስልካቸው የተቸገረን ሰው ጊዜ እንዲሰጡት፣ በተለይ ደግሞ አንዳንድ ጊዜ ያለውንም ቢሆን እንዲተውት አደርግ ነበረ። ይሄ ትልቅ ርዕስ ነው፣ ትልቅ ጉዳይ ነው። በእኛም ማህበራዊ ህይወታችን ውስጥ በየቀኑ ሊያጋጥሙን የሚችሉ ነገሮች ናቸው። በማህበራዊ ህይወታችን ውስጥ አላህ የኸለቀልን ነገር ምንድነው? ማበደር መበደር ነው። መርዳት መረዳዳት ነው። አንዱ አበዳሪ ነው፣ ሌላው ተበዳሪ ነው። አንዱ ረጂ ነው፣ ሌላው ተረጂ ነው። ነገር ግን በዚህ ላይ ብዙ ሰዎች ትልቅ አጅር የሚያገኙበትን ነገር የማያውቁ ሰዎች አሉ። ምንም ነገር የሌለውን ሰው ካላመጣህ ብለው የሚያጨናንቁ ሰዎች አሉ። ሱብሃንአላህ። በሌላ ሪዋያ ካነ ታጅሩን ዩዳይኑ الناس፣ አንድ ሀብታም ነበር ሰዎችን የሚያበድር በሚል ሪዋያ ነው ነሳኢ የወራው። በሪዋየት ነሳኢ አቡ ሁረይራን ጠቅሶ አነ ረጁለን ለም يعمل خيرا قط፣ አንድ ሰው ምንም ኸይር ስራ ሰርቶ የማያውቅ፣ ወካነ ዩዳይኑ الناس፣ ለሰዎች ብድር ግን ይሰጥ ነበረ። ሰዎችን ሲቸጋገሩ ካያችሁ እለፏቸው ይል ነበረ። ጊዜ ስጡኝ ያላችሁን ሁሉ ጊዜ ስጡት ይል ነበረ። فيقول لرسوله خذ ما يسر፣ የቻለውን ሰው የገራለትን ስጠው፣ ወትሩክ ما عسر ወተጃወዝ፣ የቸገረውን ደግሞ እለፈው ይል ነበረ። ይህንን እል ነበረ እንጂ ሌላ ምንም ስራ የለኝም፣ ምንም ያረኩት ነገር አላውቅም። ባይሆን በጣም ጭንቅንቅ አድርጋችሁ እንድታመጡልኝ አልፈልግም። ጊዜ ስጡኝ ካላችሁ ጊዜ ስጡት፣ በጣምም ብሶበት ካገኛችሁት እለፉት እላቸው ነበረ ሲል አላህ Subhanahu Wa Ta'ala አንተ ይሄን ማሳለፍ ማለፍ ከቻልክ እኔ ደግሞ አንተን አልፌሃለሁኝ ይለዋል አለው። ተጃወዘ አላሁ ዐንሁ፣ አላህ ከሱም ስተቱን አለፈው ማረው አሉ ነብዩ ዓለይሂ ሰላቱ ወሰላም። ይሄንን ሐዲስ የተማረ ሰው፣ ይሄንን ያየ ሰው፣ ይሄንን መልእክት የሰማ ሰው በህይወቱ ምን ሊማር ይችላል?
አላህ ስብሓነሁ ወተዓላ መሐሪ ነው፣ ገፉር ረሒም ነው። ግን ሰበብ ይፈልጋል። ሰበቡ ምንድነው? አንተ ወደሱ ምህረት ለማኝ መሆን መቻል አለብህ። ወደሱ የቀረበን ሰው አላህ ስብሓነሁ ወተዓላ ከሱ በበለጠ እንደሚቀርበው ነግሮናል። ምህረት የለመነውን ሰው እንደሚምረው ነግሮናል። ይሄ ሰውዬም ይችን ስራ በመስራቱ አላህ ስብሓነሁ ወተዓላ ይሄንን አለፈው፣ ተጃወዘ አላሁ ዐንሁ። ሁለተኛው እሱ እንዲማር የፈለገ ሰው ሰዎችንም መማር እንደሚያስፈልገው ያመለክታል። አንተ ቱሪድ መግፊረት አላህ፣ የአላህ ምህረት የምትፈልግ ከሆነ አንተም ማራ። ችግርህን እንዲያልፍልህ ከፈለግክ አላህ አንተም የሰዎችን ችግር እለፋቸው። የሰው ልጅ ንግድ መነገድ እንዳለበትም ያመለክታል። ይሄ ሀብታም ሀብታም ነኝ ብሎ ቁጭ አላለም። ከዚያም ከዚህም ይንቀሳቀስ ነበረ ማለት ነው። የሚገርመው ሰዎችን ማሰራት የሚችሉ መሆኑንም በዚህ ሐዲስ ያመለክታል። ካነ ረጁለን ታጅረን ዩዳይኑ الناس ፈየሙሩ ፊትያነሁ ማለት አንዱ ወደ ምስራቅ፣ አንዱ ወደ ምዕራብ፣ አንዱ ወደ ሰሜን በዱቤ የሰጣቸውን እቃዎች ሰብስቡ እያለ ይልክ እንደነበረ። አሁን ሰራተኞችን ቀጥሮ ማሰራት አዲስ ነገር አይደለም። ግን ሰራተኛን ስታሰራ፣ ወደ ሰዎች ስትልክ፣ ብር አምጡ፣ ዱቤ ተቀበሉ፣ ስጡ፣ እቃ አከፋፍሉ ብለህ ስትልክ አዳብ ባለው ስርዓት ባለው አንተን በሚወክል መልኩ ነው መላክ ያለብህ። አንተን ወክለው ስለሆነ የሚያናግሩት። ይህንን ብዙ ሰዎች አያስቡ። ሌላው የሰው ልጅ ሲሞት ገና መጀመሪያ ሞቱ ላይም የመጀመሪያ ሂሳብ እንዳለበት በግልጽ ያሳያል። በአምስተኛ ደረጃ ከምንማረው አንዱ ይሄ ከዚህ ሐዲስ የሰው ልጅ ገንዘቡን አበድሮት ሲጨናነቅ ያየውን ሰው ቢፈልግ ሙሉ በሙሉ ቢፈልግ ደግሞ ግማሹን አንድ አራተኛውን ሊቀንስ እንደሚችል መብቱ እንደሆነ በይፋ ያመለክታል። መብትህ ነው። ይሄ ያለው ሐዲስ ነው። ሌላው ባቡን ኢዛ በየነ البيعان ولم يكتما ونصحا። በይዓን ሁለት ሻጭና ገዢዎች አይቡን ከተናገሩና ወለም የክቱማ ነውሩን ሳይደብቁ ከገሩ ወነሰሐ ለወንድማቸው የሚበጀውን የሚሆነውን ነገር ይሄ የዚህ ሀገር ስራ ነው፣ ይሄ የዚህ ሀገር ስራ ነው፣ ይሄ ሀገር እንዲህ ነው አሰራሩ ብለው በግልጽ ከመከሩ ሊያገኙት የሚችሉትን በረካና ረድኤት የሚነግር ሐዲስ ነው። عن حكيم بن حزام رضي الله تعالى عنه قال: قال رسول الله صلى الله عليه وسلم: البيعان بالخيار ما لم يتفرقا، أو قال حتى يتفرقا، فإن صدقا وبينا بورك لهما في بيعهما، وإن كتما وكذبا محقت بركة بيعهما. حكيم بن حزام رضي الله تعالى عنه وأرضاه ነቢዩ ዓለይሂ ሰላቱ ወሰላም እንዲህ አሉ ይላሉ። ምንድን ነው የሚሉት? አልበይዓን ሁለት ገዥና ሸጪ፣ ሻጭ ስለሆነ እቃውን ይዞ የሚቀመጠው ዋናው ለገበያዎች ሻጭ መገኘቱ ስለሆነ እሱን በሱ ቃል አረገው። ወይም ባዓ ቢማዕና አሽተራ ስለሚመጣ ሁለቱም ሊያስከድ ይችላል። አልሙሂም አልበይዓን ሁለት ገበያተኞች ምርጫ አላቸው። ገበያውን ለማጽደቅ ላለማጽደቅ ምርጫ አላቸው እስካልተለያዩ ድረስ፣ አብረው እስካሉ ድረስ። ይሄ አልሙፋረቃ ቢልአብዳን ነው ወይስ ምን ማለት ነው? ማለም የተፈረቃ በሰሒህ ሐዲስ ما لم يفترقا የሚል ሪዋያ አለ። سئل هل يتفرقان ويفترقان واحد أم غير أم مختلفان؟ የተፈረቃና የፍተሪቃ የሚለው ቃል ሁለቱ አንድ ናቸው ወይስ አይደሉም? እብኑል አዕራቢ የሚባል የቋንቋ ባለሙያ የፍተሪቃን ቢልከላም ወየተፈረቃን ቢልአብዳን ማለት ነው። ማለም የተፈረቃ አካላቸው ማለት ነው። አው የፍተሪቃ ያለ እንደሆነ በሐሳብ እስከሚለያዩ ድረስ ማለት ነው ይላል። قال الشيخ زين الدين هذا يؤيد ما ذهب إليه الجمهور من أن المراد هنا التفرق بالأبدان حتى يتفرقا ማለት በአካል እስከሚለያዩ ድረስ ነው። ابن العربي ደሞ والذي نقله المفضل أو نقل عنه من الفرق بين التفعل والافتعال لا يشهد له القرآن ولا يعضده الاشتقاق. تفرق حتى يتفرقا የሐሳብ መለያየት እንደሆነ ቁርአን ሲናገር وما تفرق الذين أوتوا الكتاب إلا من بعد ما جاءهم العلم። ይሄ ቋንቋው አንድ ነው፣ ተፈረቃና እፍተረቃ አንድ ናቸው ይላል። እንመጣበታለን። እሱ በማዕናው ይሄ ፈኢን ሰደቃ፣ ሰደቃ ማለት እውነት ቢያወሩ፣ أي فإن صدق كل واحد منهما في الإخبار عما يتعلق به من الثمن ووصف المبيع ونحو ذلك ስለ ዕቃው ሲያወሩ በትክክል ቢያወሩ፣ وبينا أي بين كل واحد منهما لصاحبه ما يحتاج إلى بيانه من عيب ونحوه في السلعة أو السلعة أو الثمن። ሁላቸውም ሁለታቸውም እቃው ይሄ ኮምፒውተር፣ ይሄ ሞባይል፣ ይሄ አይፓድ እንዲህ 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 ነው ጥቅሙ፣ እንዲህ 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 ነው ጉዳቱ፣ ይሄ ይሄ ችግር አለው፣ ይሄ ይሄ ነገር ነው ብሎ የነገረ። طيب ገዢውስ ምን አይብ አለው? ገዢው ምን ሊል ይችላል? ገዢው የሚለው ሌላ ነገር አለዋ። እቃ በቃ ብንሻሻጥ ለምሳሌ እህል በእህል ቢሆን የእህሉን ነገር የእቃውን አይነት መናገር ግድ ይሆናል። ማንኛውም ቢናገሩ ቡሪከ ለሁማ ፊ በይዕሂማ፣ አላህ ስብሓንሁ ወተዓላ ንግዳቸውን በረካ ያደርግላቸዋል፣ ሻጩንም ገዢውንም። ሻጩም ባገኘው ብር አላህ ይባርክለታል፣ ገዢውም በገዛው ዕቃ አላህ ይባርክለታል። የዚህ ተቃራኒስ ወኢን ከተማ ቢደብቁስ፣ ለበስበስ አድርጎ ቢልከው፣ አሮጌውን አዲስ አድርጎ፣ ቻይናውን አሜሪካ ነው ብሎ ምናምን ብሎ ቢሸጠው፣ ወከዘባ ቢዋሹ፣ አንዱ ቢዋሽ፣ ከዘባ ማለት ከተማ ከዘባ ሰደቃ በየና ሁለቱም ወይ አንዳቸው ሁለቱም ወይ አንዳቸው እያሉ ነው መተርጎም እንጂ ሁሉም ካልዋሹ አንዱ ቢዋሽ ችግር የለውም ማለት አይደለም። ከሁለት አንዳቸው ከዋሹም በዋሸው ላይ አላህ የሚያወርደውን ያወርዳል። ወኢን ከተማ ቢደብቁ ወከዘባ ቢዋሹ ሙሕቀት በረከቱሁማ የንግዳቸው በረካ ይሰረዛል፣ ይገፈፋል፣ ይቀማሉ። من المحق وهو النقصان وذهاب البركة በረካውን እልም ያደርገዋል። ላ ዩራ ሚንሁ አተር። አራ ይሄ ማዕና ምን ማለት ነው? አላህ ስብሓንሁ ወተዓላ ይህንኑ የሚመስል የቁርአን አያ ነግሮናል። የምሐቁ ላሁ ሪባ ወዩርቢ ሰደቃት። ወለድ ማምጣት ገንዘብ ማብዛት ነው አደል? በእጃዙር ግን አላህ በረካውን አሳጣዋለሁ አለ። ወዩርቢ ሰደቃት ሰደቃ መስጠት ደግሞ ገንዘብን መቀነስ ነው አደል? ግን ያባዛዋል አለ። መንፈሳዊ ነው። መንፈሳዊነቱ ዋናው ነው። ግን አራይ በይፋ እንዴት ይሆናል? በወለድ የሚሰራ ሰው እዚህ የገሌ ባንክ አክሲዮን አባል ነው፣ የዚህኛው ባንክ አክሲዮን አባል ነው፣ የዚህኛው ማደያ አባል ነው፣ የዚህኛው መኪና አለው ምናምን። ምንድን ነው በረካው የጠፋው? በረካ መጥፋት ማለት እኮ ገንዘብ ማጣት ብቻ ላይሆን ይችላል። በገንዘቡ መርካት ማጣትህም አንዱ ነው። ገንዘቡንም ደግሞ ሊያጠፋው ይችላል። ብክንክን ሊያረገው፣ መያዣ መጨበጫ ሊያሳጣው ይችላል። የምሐቁ ላሁ ሪባ ወዩርቢ ሰደቃት ይሄ ነው። ነቢዩ ሰለላሁ ዐለይሂ ወሰለም ወኢን ከተማ ወከዘባ ነጋዴዎች ኃላፊነታቸውን ትተው ቢዋሹ ቢቀጥፉ በርበሬ ያልሆነውን በርበሬ ያላደለውን ሰጋቱራ ሰብስበው በርበሬ አስመስለው ቢሸጡ፣ ቅቤና ሙዝ አንድ ላይ አድርገው ቢሸጡ፣ ማርና ስኳር አደባልቀው ቢሸጡ ሙሒቀት በረከቱ በይዕሂማ፣ ሙሒቀት በረከቱ በይዕሂማ፣ የንግዳቸው በረካ አላህ ይቀማቸዋል። ይህ ሐዲስ ሁለት ነጋዴዎች ሻጭና ገዢ ንግዳቸውን ለማጽደቅ ውላቸውን ለማጽደቅ ምርጫ እንዳላቸው በይፋ ይነግረናል። ይሄ ግን እስከ መቼ ድረስ ነው? እስከሚለያዩ ድረስ። የመለያየቱ ነገር ኢማሙ ሻፊዒ፣ ኢማሙ አሕመድ በአካል እስከተለያዩ ድረስ ነው። በአካል ከተለያዩ በኋላ የምርጫ እድሉ የለም፣ ኺያሩል መጅሊስ ነው የሚባለው ይላሉ። ሌሎቹ ደግሞ وقال مالك وأبو حنيفة هو التفرق بالأقوال عند انتهاء العقد وقوع الإيجاب والقبول ነው። እስከሚለያዩ ድረስ አይጠብቅም፣ ሐሳቡን እስከሚጨርሱ ድረስ ነው ምርጫ ያላቸው ማለት ነው። ይህንን አንዱ ከምንማረው አንዱ ይሄ ነው። ሁለተኛ የምንማረው ትምህርት ደግሞ በዚሁ ጉዳይ ላይ ምን አለ? ሙስሊሞች በሐሳባቸው ሁልጊዜም እውነተኞች ሊሆኑ በሚነግሩት አንደበት በሚያስቡት ሐሳቤ ጥሩ ነገር ማሰብ ያለባቸው መሆኑን ያሳያል። በይበልጥ በሽያጭ ላይ ደግሞ ታማኝ መሆን አለባቸው። ታማኝ ዕቃ መስጠት መቻል አለባቸው። ታማኝ ምግብ መስጠት መቻል አለባቸው። አላህ Subhanahu Wa Ta'ala በገንዘባቸውም እንዲባርክላቸው። ሶስተኛው ከዋሹ ሊያጋጥማቸው የሚችለው ቅጣት አኺራዊ ብቻ ሳይሆን ዱንያዊም ነው። ያገኙት ብር ጥቅም ውስጥ ውጭ ጥቅም እንዳይሰጥ ያደርገዋል። አራተኛው ሙስሊም ለሙስሊም ወንድም ለወንድም ታማኝ ሊሆን እንደሚገባው በይፋ ያመለክታል። ከረፍት በኋላ የተወሰኑ ሐዲሶችን እናያለን ኢንሻአላህ። በጣም አትራቁ። ጀዛኩሙላህ ኸይር።
قال ثم دخل رسول الله صلى الله عليه وسلم فأرخى الستر. قال فتوفي رسول الله صلى الله عليه وسلم من يومه.
ዲናችን እስልምናና ስብዕናችን መዳረሻ ሰበቦችን በመፈጸም እና በአላህ ላይ በመመካት ስለሚያዘን ኮሮና ቫይረስ በአላህ ፍቃድ ራሳችን ልንጠብቅ የምንችልባቸው መንገዶችና መረጃዎች ይዘንላችሁ ቀርበናል። በየቀኑ ቀጣይነት ባለው መልኩ እጆቻችንና ፊታችን በሳሙና ማጠብ፣ በተቻለን መጠን በህዝብ ከሚጨናነቁ ቦታዎች መራቅ፣ በኬሚካል ያልጸዱ በተደጋጋሚ እጅ የሚነካቸው ነገሮችን አለመንካት፣ ሰዎች ጋር በምንገናኝበት ጊዜ በመካከላችን በቂ ክፍተት መተው። ከዚህ ሁሉ በፊት ግን ቁርአንና ሐዲስ ላይ በተጠቀሱ ዱዓዎች ራሳችንን መጠበቅ እንዳለብን መዘንጋት የለብንም።
فالله خير حافظا وهو أرحم الراحمين.
أعوذ بالله وقدرته من شر ما ذرأ وبرأ. اللهم إنا نعوذ بك من الجذام وسيء الأسقام. أعوذ بكلمات الله التامات من شر ما خلق. بسم الله الذي لا يضر مع اسمه شيء في الأرض ولا في السماء وهو السميع العليم.
قال ثم دخل رسول الله صلى الله عليه وسلم فأرخى الستر. قال فتوفي رسول الله صلى الله عليه وسلم من يومه.
بسم الله والحمد لله والصلاة والسلام على رسول الله. ከረፍት በኋላ ተመልሰናል። ከረፍት በኋላ ከምናያቸው ሐዲሶች መካከል ባቡ በይዕ الخلط من التمر፣ بيع الخلط من التمر የተሰበሰቡ ከተለያዩ የተምር አይነቶች የተሰበሰቡትን ስለመሸጥ። عن أبي سعيد الخدري رضي الله تعالى عنه قال: كنا نرزق تمر الجمع وهو الخلط من التمر، وكنا نبيع صاعين بصاع، فقال النبي صلى الله عليه وسلم: لا صاعين بصاع ولا درهمين بدرهم. أبو سعيد الخدري رضي الله تعالى عنه كنا نرزق تمر الجمع، ከተለያዩ የተምር አይነቶች የተደበላለቀ ተምር እናገኝ ነበር። በሶደቃም ሆነ በተለያየ መልኩ እንሰጥ ነበረ። ምን ለምሳሌ አንዳንድ ጊዜ ጥሩ ተምር ያለው ሰው አምጥቶ የሆነ አንድ ቁና ይሰጥሃል። ሌላው ደግሞ አንድ ፍኝ ከማይረባው ተምር ይሰጥሃል። መካከለኛው ሌላም እንደዚህ ይሰጥሃል። ለየብቻው ስለማያስቀምጠው አብሮ ይደበላለቃል። ወይም ራሱ የተደበላለቀበትን አምጥቶ ሊሰጥህ ይችላል። ያን የተደበላለቀውን ተምር አንድ አይነት ተምር ልንገዛበት እንፈልጋለን። ለአንድ አይነት ተምር ስንፈልግ ይሄ የተደበላለቀን ተምርማ አንድ ባንድ እንትን አልልም፣ አልሸጥልህም፣ እነማ ያንተ ሁለት የኔ አንድ ይሁን ይላል። ንጹህ ተምር የያዘው ሰውዬ ይሄ የተደበላለቀውን በሁለት ቁና እንጂ በግማሽ እንጂ እኩል በኩል አልሸጥልህም ይላል። ችግር የለውም፣ እኛ ንጹህ ተምር እንፈልጋለን እና ያኛውን ሁለት ሰጥተን አንድ ቁና እንወስዳለን። ይህንን እናረግ ነበረ። ኩና ነቢዑ ሳዓይኒ ቢሳዒን። ይህንን ነብዩ ዓለይሂ ሰላቱ ወሰላም ሰሙ። ሲሰሙ ላ ላ ላ ላሉ ላ ሳዓይኒ ቢሳዕ፣ ሁለት ቁና በአንድ ቁና አይሸጥም ልጆች፣ ይህን ተጠንቀቁ፣ ተከልከሉ አሏቸው። ላ ሳዓይኒ ቢሳዕ። በዚህ ብቻ አልተብቃቁም። ሌላም ሰው ሊሳሳት ይችላል በሚል ላ ድርሃመይኒ ቢድርሃም፣ ሁለት ብር በአንድ ብር አይሸጥም። ብር በብር ስትሸጥ በመሳሉ ነው፣ መሳ ነው የሚሸጠው፣ ከመሳ ውጭ አይሆንም አሏቸው። معنى الحديث العام ሶሐባዎች ዘካ ሲቀበሉ ከተለያየ ሰው ስለሚመጣ የተለያየ ተምር ይመጣላቸውና ይደበላለቃል። ያንን አንድ ቁና አንድ አይነት ነገር ሊገዙ ሲፈልጉ እንዲህ ያደረጉ ነበረ፣ ከለከሏቸው አለ። በሁለቱ ነገሮች ተመሳሳይ ነገሮች ላይ ማበላለጥ አይቻልም። بيع التمر بالتمر، بيع البر بالبر، بيع الشعير بالشعير، سواء بسواء يدا بيد ነው። ተምር በተምር ስትሸጥ፣ ስንዴ በስንዴ ስትሸጥ፣ ገብስ በገብስ ስትሸጥ ወዲያው እጅ በእጅ ነው መሆን ያለበት፣ ደግሞ ተመሳሳይ ነው መሆን ያለበት። ገብስ በስንዴ ብትሸጥ ግን ማበላለጥ ይቻላል፣ ነውዕ ሙክተሊፍ ስለሆነ። እጅ በእጅ ግን መሆን አለበት። ይሄ ሐዲስ አንደኛው የሚያስተምረው የተለያዩ አይነቶችን የእህል አይነቶችን ወይ በተለይ ተምሮችን አንድ አይነት በሆነው ጋር ሲሸጥ አበላልጦ መሸጥ እንደማይቻል ወለድ እንደሆነ በግልጽ ነገር። ስለዚህ ስንዴውም ገብሱም የዚሁ አይነት ነው። አዲያ ጥሩ ተምር ያለው ሰው እንትን ድብልቅ ያለው ሰው ተምር ወይም መጥፎ ተምር ያለው ሰው ንጹህ ተምር ማድረግ ሲፈልግ ምንድነው የሚያደርገው? እኩል በኩል አይሆንም። እንዴት ያደርጋል? ይህንን ይሸጥና ይገዛላ። ሽጠህ ግዛ ነው። አንተ ሁለት ቁናም ያውጣ እንትን የፍጅብ ሶስት ቁናም ይህንን ሽጥና መጥፎ ነው የምትለውን ለሚፈልገው ሰው እንደገና ከዚህኛው ደግሞ በዚያ በብሩ ግዛ እንጂ እስ በራሳቸው አይሆንም። ሁለተኛው ወርቅና ብርም ቢሆን ማበላለጥ የማይቻል መሆኑን በይፋ ይሄ ሐዲስ አስተምሮናል ማለት ነው። በመቀጠል ስለ ወለድ ያለውን ሐዲስ እናያለን ኢንሻአላህ። ባቡ ሙኪል ሪባ፣ ሙኪል ሪባ፣ ሪባ የሚያበላን ሰው፣ ሪባን የሚበላ ሰው አይደለም፣ ሪባን የሚያበላ። ሪባ የሚያበላ ማለት ማን እንደሆነ እናያለን አብረን። عن أبي جحيفة رضي الله تعالى عنه قال: نهى النبي صلى الله عليه وسلم عن ثمن الكلب وثمن الدم ونهى عن الواشمة والموشومة وآكل الربا وموكله ولعن المصور. ነቢዩ ዓለይሂ ሰላቱ ወሰላም አቡ ጁሐይፋ እንደሚሉን የውሻን ብር ከልክለዋል። ثመን الكلب የውሻን ገንዘብ፣ ውሻን ሽጠህ የምታመጣው ገንዘብ ክልክል ነው። የሚከራይስ ከሆነ አከራይተህም ቢሆን ሽጠህም ቢሆን የደም በደም በማፍሰስ የምታገኘውን ብር ደም በመሸጥም ሊመስል ይችላል፣ ሊያጠቃልል ይችላል። ثመን ደም ብዙዎቹ ዑለማዎች ወደ እንትን ነው ወሰዱት፣ እናያለን ዝርዝሩን። ነሃ አን ልዋሽመቲ ወልመውሹማ ነቃሽና ተነቃሾችንም በዚህ የሚገኘውን ጥቅም ነብዩ ሰለላሁ ዐለይሂ ወሰለም ከልክለዋል። ወለድ የሚበላንም ወለድ የሚያበላንንም ነብዩ ሰለላሁ ዐለይሂ ወሰለም ከልክለዋል። ስዕል ሳይንም ረግመዋል አለ አቡ ጁሐይፋ። ስንት ነገሮች ናቸው? አንደኛው በዋነኝነት የተከለከሉት አንደኛው የወለድ ማነው የውሻ ገንዘብ ክልክል ነው። የውሻ ገንዘብ የሚለው ነገር ምን ማድረግ ማለት ነው? በሌላ አሐዲሶች በግልጽ ተነግሯል። ነቢዩ ዓለይሂ ሰላቱ ወሰላም لعن أو نهى عن ثمن الكلب ومهر البغي وحلوان الكاهن. نهى رسول الله صلى الله عليه وسلم عن ثمن الكلب وإن جاء يطلب ثمن الكلب فاملأ كفه ترابا. ውሻ ሽጬልህ ነበር ብሩን መልስልህ ብሩን ስጠኝ ብሎ ቢመጣልህ አፈር ሙላው አፉን እንዳትሰጥ። ውሻ መሸጥ ክልክል ነው። በይዑ الكلب حرام። ጅምሁር العلماء እንደዚህ ነው የሚሉት። ኢማሙ አቡ ሐኒፋና ኢማሙ ማሊክ ለጥበቃና ለአደን የሚያገለግለውን ውሻ መሸጥና መግዛት ይቻላል ብለው ይናገራሉ። ጅምሁር العلماء ሌሎቹ ግን ከነሱ ውጭ ያሉት ዑለማዎች ግን ፈጽሞ ለምንም ይሁን ለምን ውሻን ማሳደጉም ሆነ መግዛቱም ማራባቱም ክልክል ነው። አንደኛው ይሄ አሁን ያለንበት ሐዲስ ይሄን ያሳያል። ሁለተኛው አቡ መስዑድ አልአንሳሪ ሐዲስ ነሃ አን ثመን الكلب የሚለው ፈምለእ ከፈሁ ቱራብ የሚለው የአብዱላህ ብን አባስ ሐዲስ፣ አቡ ዳውድ የዘገቡት የአቡ ሁረይራ ሐዲስ ላ የሕሉ ثመኑ الكلب ላ የሕሉ ثመኑ الكلب የውሻ ገንዘብ ውሻ ሽጦ የሚመጣ ገንዘብ አይሆንም ነው። በል የውሻ ገንዘብ ሚን አሸር الكسብ ነው፣ ሚን አኽበስ الكسብ ነው፣ ሚን አኽበስ አንዋዕ الكسብ ውሻ ሽጦ መኖር ነው። በቁርአን በሐዲስ የተከለከለ ነው። ما آتاكم الرسول فخذوه وما نهاكم عنه فانتهوا። ነብዩ የከለከሏችሁን ተከልከሉ ብሏል አላህ። ነብዩ ደግሞ ነሃ عن ثمن الكلب ነው። ፈታዋ ለጅነ ዳኢማ በሳዑዲ ውስጥ ያለው የመጨረሻው የፈትዋው አካል የሆነው لا يجوز بيع الكلب ولا يحل ثمنها سواء كانت كلاب حراسة أو صيد أو غير ذلك። ውሻ ሽጦ ገዝቶ የሚገኝ ጥቅም ፈጽሞ ክልክል ነው፣ ሐታ ለጥበቃም ቢሆን ለአደንም ቢሆን ብለዋል። አቡ መስዑድ ተቀፊይን ሐዲስ በዋቢነት አንስተዋል። ኢላ ከልበ ሰይድ የሚል ሐዲስ አለ ወይ ብለው ነበረ እና አቡ ሐኒፋና እና ኢማሙ ማሊክ የሚሉት እሱም ضعيف ነው። ሁለተኛው እንግዲህ የውሻ ጥቅም አለው። አንዳንድ ጊዜ ማደኛ ይሆናል። አውሬታ ያለ ያዘው ለማለት እሱን ትልከዋለህ፣ ሄዶ አንቆ ይጠብቅሃል።
በር ይጠብቃል፣ ፍየል አብሮ ቀበሮ ሊጠብቅ ይችላል። እንዴት ነው እሱ? ኢብኑ ሐዝም ረሕመቱላሂ ዐለይህ ላ የሕሉ በይዑ ከልብን አስላ ላ ከልብ ሰይድ ወላ ከልብ ማሽያ። እንዲያውም የሚሸጥለት ቢያጣ፣ እሱ ፈልጎት የሚሸጥለት ቢያጣ ገዢው ይውሰድ ገንዘብ ከፍሎ፣ ሻጩ ግን አሁንም ሐራም ነው። የሰውየውን ፍላጎት ተጠቅሞ እሱ ቢሸጠው ለሻጩ ሐራም ይሆናል፣ ለገዢው ግን ሐላል ነው። ይሄ ማለት ምንም እንደማለት ነው። በሌላ መልኩ ሐቁን ለመውሰድ ጉቦ ቢጠየቅ፣ ጉቦ ቢሰጥ፣ ጉቦ ወሳጁ ወንጀለኛ ነው። ሰጪው ግን ንብረቱን ለማግኘት የወሰደው እንትን የከፈለው ክፍያ ችግር የለበትም። ብዙ ሰዎች ሐቃቸውን ለማግኘት ጉቦ ይከፍላሉ። መሬት ሊመራ ሐቁ ነው፣ ግን የመሬት አስተዳደር የተወሰነ ነገር ካልከፈልክ አይፈቅዱልህም። አጥር ለማስፈቀድ እንደዚህ ይጠይቀዋል። ከጉምሩክ ዕቃ ለማውጣት መብትህ ነው ከፍለህ የተባለውን ግን አይ ይጎትትብሃል። ተሎ እንዲታይልህ ከፈለክ ይኸውልህ ይልሃል። ቆቡን ያወርዳል። ስለዚህ እንዲህ ያሉ ስራዎችን የሚሰሩ አይነት ነው የሚሆነው። ውሻ ሽጦ ሻጩ ወንጀለኛ ነው መቼውም ቢሆን፣ ገዢው ግን ተቸገረውና በነፃ የሚሰጠው ካጣ ቢገዛ ችግር የለውም እስከ ማለት ደርሷል። ተመን ደም ማለትስ የደም ዋጋ ማለት ዋገም ታግመህ ሂሳብ መውሰድ ማለት ነው። ሑሪመት ዐለይኩም ልመይተቱ ወደሙ፣ የአደምን ልጅ ደም መሸጥም ክልክል ነው። ደም አይሸጥም። እንኳንስ ደም ሽጠህ አይደለም ደም አፍስህ እንኳን ገንዘብ መውሰድ ክልክል ነው። عن أجرة الحجامة والوشم ይሄው ውቅራት ንቅሳት ነቅሰህ እሱንም መውሰድ ክልክል ነው። لا يجوز بيعه لدخوله في عموم النهي في قوله تعالى حرمت عليكم الميتة والدم እዚያ ውስጥ ይጠቃለላል። ونهي النبي صلى الله عليه وسلم عن ثمن الدم وثمن الكلب። ደምን መሸጥ ልክ በክትን እንደ መሸጥ ነው የሚቆጠረው። قاتل الله اليهود አሉ ነቢ صلى الله عليه وسلم إن الله عز وجل لما حرم عليهم شحومها ጀመሉ። ነቢዩ ሰለላሁ ዐለይሂ ወሰለም ምን አሉ? አይሁዶች አላህ ይርገማቸው፣ ለዕናውን ያውርድባቸው። ለምን መሰላችሁ? አላህ ሞራውን አትጠቀሙ ብሎ ሲከለክላቸው አቅልጠው ሻማ አድርገው ተጠቀሙት፣ ሸጡት። إن الله إذا حرم على قوم أكل شيء حرم عليهم ثمنه። አላህ አንድን ነገር ሲከለክል ዋጋውንም ከልክሏል አብሮ። ደምን አትብሉት አትጠጡት ብሎ ከከለከለ ደሙን አትጠጡት አትሽጡት ካለ ሽጠህም መብላት ክልክል ነው ማለት ነው። ኩሉ ማ ሑሪመ ሊዛቲሂ ሑሪመ ሰመኑሁ ይላሉ ፉቃሃዎቹ። ራሱ ክልክል የሆነን ነገር ሽጦ መብላቱም ክልክል ነው። ለዚህ ነው ውሻ ክልክል ነው፣ ውሻ ሽጠህ ልትበላ አይገባህም የምንለው። የደምን ነገር በፍጹም ይህን ነገር ማድረግ ክልክል ነው። አኪል ሪባ የወለድን ጉዳይም እንዲሁ አላህ ስብሓነሁ ወተዓላ በሰፊው ከልክሏል። በወለድ ላይ አራት ነገሮች ናቸው የተረገሙት። አኪል ሪባ አንድ፣ ሙኪል ሪባ ሪባውን የሚያበላ ሪባ የሚከፍል፣ ሁለተኛው ካቲበሁ ሻጭ እንትን ነጋ እንትን ማን ነው ጸሐፊው ውሉን የሚያፈራርመው፣ አራተኛው ሻሂደይሂ ምስክሮች። እንግዲህ ተጠላፊ ዋስ ሆነህ የገባ ሁሉ እንኳን ተጠያቂ ነህ ማለት ነው። አልሐምዱሊላህ ኢትዮጵያ ላይ ከወለድ ነፃ የሆኑ ባንኮች እየተንቀሳቀሱ ነው። ከዚህ በኋላ ሙስሊሙ ራሱን በወለድ ውስጥ አስገብቶ የሚያጨናንቅበት ምንም ምክንያት የላቸውም። ለምን? ብዙዎቹ ጉዳዮች እያለቁ ስለሆኑ ምን ዑዝር አለን ከዚህ በኋላ? እውነትም ብር እዚህ አስቀምጠህ ማትረፍ ነበር የፈለግከው ማለት ነው። አንዳንዱ እኮ ብሩን ባንክ ብቻ አስቀምጦ አንዱ ምን አለ፣ ያደራ ገንዘብ እኔ ጋር የሚያስቀምጥ ፈልግልኝ አለኝ። ይሄ ከውጭ ሀገር የሚኖሩት ሳዑዲ የሚኖሩት ዱባይ የሚኖሩት ያደራ ገንዘባቸውን እኔ በምንም መልኩ አስተማማኝ መያዣ አስይዛቸዋለሁ፣ እኔ ጋር አማና እንዲያስቀምጡ ፈልግልኝ አለኝ። ምን ያደርግልሃል አንተ? የአማና እኮ ከባድ ነው። إنا عرضنا الأمانة على السماوات والأرض والجبال فأبين أن يحملنها وأشفقن منها وحملها الإنسان إنه كان ظلوما جهولا። አንተ ለአማና ለመቀበል ለመሸከም ምንድነው እንደዚህ አጓጓህ አልኩት። አንገቱን ደፍቶ ቆየና ኡስታዝ ሂሳቤ ውስጥ ላረገው ፈልጌ ነው አለኝ። ሂሳቤ ውስጥ? አዎ። የቱ ሂሳብህ ላይ? ባንክ ላይ። ከዚያስ? ከዚያ በኋላ ቁጭ ብዬ ነው የምበለው አለኝ። ከአንዷ 100,000፣ ከሌላዋ 50,000፣ ከሌላዋ 30,000፣ ከሌላዋ 70,000፣ 80,000 እያለ 1 ሚሊዮን የኢትዮጵያ ብር ባስቀምጥ አለኝ በ107 ቢታሰብልኝ ቁጭ ብዬ ያለ ደለለ ደመወዝተኛ ከሚያገኘው የተሻለ አገኛለሁ፣ ያረ ነጋዴ ከሚያገኘው የበለጠ አገኛለሁ አለኝ። አያችሁ እንዴት ሰው የንግድ ቦታ አድርጎት እንደነበረው። የድሮ ነጋዴዎች ወለድ ሲበሉ ምንድነው የሚያደርጉት? የቸገረው ሰው ቸገረኝ ሲላቸው ስንት ትፈልጋለህ? 1,000፣ በቃ 1500 አድርገህ ትከፍላለህ ወይ 1200 አድርገህ ትከፍላለህ ብሎ ይሰጡታል። እስከ መቼ? የዛሬ 2 ወር። የሚበደር ሰው ሁል ጊዜ ተሎ የሚሳካለት ይመስለውና እንደዚህ ይላል። 2 ወር ሲደርስ የት አለ ሲባል አይችልም። አዎ አልቻልክም? አዎ ግድ የለም ጠብቅ፣ ግን የምትከፍለኝ 1300 አድርገህ ነው። መርሐባ ችግር የለውም። ስንት? 2 ወር። ያም ይደርሳል ብሎ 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 እጥፍ ይደርስ ነበር። አሁንም አንዳንዱ ሰው ባንክን የንግድ በቃ የስራ ማግኛ ያደረገ ቁጭ ብሎ እሱ አውሮፓ አሜሪካ እየተዝናና ገንዘቡ ባንክ ላይ ሆኖ በወለድ እየሰራ ይህንን የሚያሰራ ሰው አለ። ይሄ በአይኑን ያወጣ የወለድ ስራ ስለሆነ ከዚህ በኋላ ወለድ አልባው ባንክ ጋር ቁጭ ብሎ አንተም እየሰራህ እሱም እያሰራህ እየረዳህ አብራችሁ ልትሰሩ የሚገባበት እድል በሰፊው ተከፍቷል። እንኳን እስላማዊ ባንኮች ተፈቅደው አይደለም፣ መንግስት ራሱ ነፃ ባንኮች ብሎ በከፈታቸው ላይ ተጠቅሞ ከዚህ ከወለዱ ባንክ ራሱን ነፃ ማውጣት መቻል አለበት። ከዚህ በኋላ ምንም አይነት ዑዝር የለም። ለዓነ الله آكل الربا وموكله وكاتبه وشاهديه አሁን ነው የሚሰራው ኢትዮጵያ ላይ። እስካሁንማ ምክንያት ነበረ። እስካሁን ብዙ ልታማኸኝ ትችል ነበረ። እንዴ ምን አደርጋለሁ ታዲያ እኔ 10,000 20,000 ቤቴ ካስቀመጥኩኝ ባንክ እንደማላስቀምጥ ካወቁ ሌሊት መጥተው ይዘርፉኛል ትል ነበረ። ማታ ማታ ከሱቅ የዋልኩበትን ባንክ እንደማላስገባ ካወቁ ሊወስዱብኝ ይችላሉ። ወደ ቤት ስሄድ ይዤው እንደምሄድ ስለሚያውቁ ወይ ሱቅ እንደምተወው ስለሚያውቁ ይሄ አዎ ለዚህ አይደል ባንክ ይፈቀዳል ለችግር ብለን የነበረው። አሁን ግን ያ ሁሉ ችግር ለቋል። ስለዚህ ነፃ ባንኮች ላይ መጠቀም የተቻለበት አጋጣሚ ላይ አላህ ሰጥቷልና በዚህ ልታስቡበት ይገባል ለማለት ነው። የዛሬው ትምህርታችን እዚህ ይቆማል። በሚቀጥሉት ቀናት በሚቀጥሉት ትምህርቶች እስከምንገናኝ ድረስ ደህና ሁኑ። ወሰላሙ አለይኩም ወራህመቱላሂ ወበረካቱሁ።
عن أبي محذورة رضي الله عنه أن النبي صلى الله عليه وسلم علمه هذا الأذان: الله أكبر الله أكبر.
عن ابن عباس رضي الله عنهما أن رسول الله صلى الله عليه وسلم لما بعث معاذا إلى اليمن فقال: إنك ستقدم على قوم أهل كتاب فليكن أول ما تدعوهم إليه عبادة الله.
قال رسول الله صلى الله عليه وسلم: إن من الشجر شجرة لا يسقط ورقها وإنها مثل المسلم فحدثوني ما هي.
قال: خرج علينا رسول الله صلى الله عليه وسلم فقال: ما لي أراكم رافعي أيديكم كأنها أذناب خيل شمس، اسكنوا في الصلاة. فأشار إليهم رسول الله صلى الله عليه وسلم بيده أن أتموا صلاتكم. قال: ثم دخل رسول الله صلى الله عليه وسلم فأرقى الستر. قال: فتوفي رسول الله صلى الله عليه وسلم من يومه ذلك.
አፍሪካ ቲቪ የህይወት ጎዳና።
እንኳን ለኢድ አልፈጥር በዓል በሰላም አደረሳችሁ። ከቡራዩ ጠሮ ተራራ የፈለቀ፣ ባለንበት ዘመን ጠበብቶቹ በደረሱበት የመጨረሻው ቴክኖሎጂ ውጤት በሆነ እጅግ ዘመናዊ ማሽን ያለ አንዳች እጅ ንክኪ።